የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በዚሁ ጊዜ ባደረጉት ንግግር ኢትዮጵያ በሁሉም አካባቢዎች ዘርፈ ብዙ ጸጋዎች ያሏት ሀገር ናት ብለዋል። እነዚህን ጸጋዎች በሚፈለገው መልኩ ባለማልማቷም ለዘመናት ከተረጂነት መውጣት እንዳልቻለች ጠቅሰው ተረጂነት አንገት የሚያስደፋ መሆኑን ተናግረዋል። ከተረጂነት ወደ ምርታማነት ለመሸጋገር እንደ ሀገር ያሉንን እምቅ ሀብቶች በአግባቡ መጠቀም እንደሚገባ ጠቁመው ተረጂነትን ሙሉ ለሙሉ ማስቀረት እንደሚቻል ባለፉት የለውጥ ዓመታት በሁሉም የልማት ስራዎች የተመዘገቡ ውጤቶች ማሳያ እንደሆኑም አንስተዋል። ለአብነትም በግብርናው ዘርፍ በበጋ መስኖ ስንዴ፣ በሌማት ትሩፋትና በኢንዱስትሪ ዘርፎች እየተመዘገቡ ያሉ ስኬቶችን ጠቅሰዋል።
ሀብታችንን አልምተን ስራ ላይ ባለመዋላችን፣ ለልመናና ለተረጂነት በመጋለጣችን የፖሊሲ ነጻነታችን፣ አገራዊ ሉዓላዊነታችን ፈተና ውስጥ ነው ያለው ማለት ነው። የዜጎቻችንን ክብር ከሚያዋርድ፣ ነጻነታችንን ፈተና ውስጥ ከሚያስገባ ሁኔታ ውስጥ መውጣት አለብን። መውጣት እንደምንችል ደግሞ ባለፉት የሪፎርም ዓመታት የተገበርናቸው የጀመርናቸው ስራዎች አመላካች ናቸው። ስንዴ መለመን የለብንም ብለን እንደ ፓርቲ ወስነን ቆርጠን ወደ ስራ ስለገባን ባጠረ ጊዜ ያለምነውን አሳክተናል። በሌሎችም እንደዛው በሌማት ትሩፋት፣ በገበታ ፕሮጀክቶች፣ በህዳሴ፣ በኢንዱስትሪው፣ በቱሪዝሙ፣ በ IT ው የመጣው ለውጥ ከሰራን እኛ ኢትዮጵያኖች አሁንም ታሪክ መስራት እንችላለን።
ለውይይቱ የመነሻ ጽሑፍ ያቀረቡት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ከተረጂነት አስተሳሰብ ለመላቀቅ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ይገባል ብለዋል። መግባባት፣ መዘጋጀትና በተቀናጀ መንገድ የልማት ስራን ማፋጠን ክብረ ነክ የሆነውን ተረጂነትን ማስወገድ እንደሚያስችል ጠቁመዋል።
ከተረጂነት መውጣት አለብን ነው ዋናው ነጥብ። ተረጂነት ገዳይ ነው፣ ክብረ ነክ ነው፣ ነጻነትን፣ ኢኮኖሚን፣ ፖለቲካን የሚያውክ ነው ብለን ካልን በኋላ የሚቀጥለው ነጥብ በራስ አቅም መውጣት አለብን የሚል፣ ራስ አቅም አስተሳሰብ ነው፣ ተግባር ነው። ስለዚህ ዋና ጉዳይ መወሰን መስራት ነው የሚሆነው ማለት ነው።
የውይይቱ ተሳታፊ አመራሮች እንደ ሀገር ከተረጂነት አስተሳሰብ ለመውጣት መግባባት ላይ መድረስ እንደሚገባ ጠቁመው ለዚህም እየተሰሩ ያሉ ስራዎች ይበል የሚያስብሉ ናቸው ብለዋል። በበጋ የመስኖ ስንዴ፣ በሌማት ትሩፋት፣ በአረንጓዴ አሻራና በሌሎችም ዘርፎች የተመዘገቡ ስኬቶች ከተረጂነት አስተሳሰብ ለመላቀቅ ትልቅ ጉልበት የሚሆኑ መሆናቸውንም ጠቁመዋል። እያንዳንዱ ሰው ተረጂነትን ለማስቀረት የተጀመረውን ሀገራዊ ግብ ለማሳካት የበኩሉን ሊወጣ እንደሚገባም አመላክተዋል።
ከዚህ ችግር መውጣት አለብን ብለን ቆርጠን መነሳታችን በጣም በረታታ ነው፣ ትልቅ ነገር ነው። ችግሩ የት እንዳለ ተረድተን ያንን ችግር tackle አድርገን መሄድ ግድ ነው። ምንም ምርጫ የለንም። ጊዜ የሚሰጠው ነገር አይደለም። እንደ ማንኛቸውም እስከዚህ በፊት የጀመርናቸው ፕሮግራሞች በጋ ስንዴ በለው፣ አረንጓዴ አሻራ፣ የሌማት ትሩፋት፣ all these እነዚህ initiative ኦች እንደ አንድ initiative ተይዞ በፍጥነት ሊኬድበት የሚገባና እንደተባለው በ2 ዓመት ውስጥ ለውጥ የምናመጣበት ስራ መጀመር አለበት።
ትልቁ ነገር ተረጂነት አስተሳሰብን አሁንም ለመላቀቅ እኔ እያንዳንዳችን በተለይ በዙሪያ ከዚህ ጋር በቀጥታ ስራ ጋር ያለን ንስሐ መግባት አለብን። በደንብ አድርገን በቃ liberated መሆን አለብን።
ከዚህ ሁኔታ መውጣት አለብን የሚለው በጣም እኔ ማድረግ አለብን ብዬ አምናለሁ። ማድረግም እንችላለን። ስለዚህ መሰረታዊ ሁኔታ አለን ወይ፣ መነሻው አለን ወይ፣ መውጣት እንችላለን ወይ የሚለው really ጀምረናል፣ ጉዞውን ጀምረናል።
የግብርና ሚኒስትር ዶክተር ግርማ አመንቴ በበኩላቸው ኢትዮጵያ ያላትን እምቅ ሀብቶች በማልማት ከተረጂነት መላቀቅ እንደምትችል ገልጸዋል። ኢትዮጵያ ካሏት አቅም አንጻር ተረጂ ሆና መቀጠል እንደሌለባት አንስተው ብልጽግና ይዞ የተነሳቸውን ራዕዮች እውን ለማድረግም የተረጂነት አስተሳሰብን ማስወገድ እንደሚገባም ተናግረዋል። ኢትዮጵያ ባሏት እምቅ የተፈጥሮና ሌሎች ሀብቶች የራሷን የምግብ ሉዓላዊነት ማረጋገጥ እንደምትችል ከቅርብ ዓመታት ወዲህ ተግባራዊ የተደረጉ ኢኒሼቲቮች ማሳያ መሆናቸውንም ጠቁመዋል።
ልመናና ተረጂነትን ይዘን መቀጠል አንችልም። ኢትዮጵያ ካላት ጸጋ፣ ኢትዮጵያ ካላት እምቅ ሀብት፣ ኢትዮጵያ ካላት ተፈጥሮ ሀብት አንጻር ሲታይ ተረጂነትና ልመና አይመጥነንም ነው አንዱ። ያሉን opportunities እና potential በዛ ውስጥ እንድንሆን አይፈቅዱልንም። ሁለተኛው እኛ ለራሳችን ያስቀመጥነው የብልጽግና ራዕይ እኛ በ2023 ይላል የአፍሪካ የብልጽግና ተምሳሌት ለመሆን ነው የምንሰራው የሚል አመራር እዚህ ያለው አመራር ተረጂነትና ልመናን ይዘን የብልጽግና ተምሳሌት ልንሆን አንችልም።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ኢትዮጵያን ከተረጂነት አስተሳሰብ ማላቀቅና በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ዘመኑ የሚፈልገው አርበኝነት ነው ብለዋል። ከተረጂነት ለመውጣት የስራ ባህልና የአስተሳሰብ ለውጥ እንደሚያስፈልግ የጠቆሙት ሚኒስትሯ የተጀመሩ ፕሮጀክቶችን ጨምሮ ኢኒሼቲቮችን ከግብ ማድረስ እንደሚገባም ገልጸዋል። ሁሉም በተሰማራበት የስራ ዘርፍ ከተረጂነት ለመውጣት የሚደረገውን ጥረት ለማሳካት መረባረብ እንደሚገባውም ጠቁመዋል።
ከወትሮ የተለየ አካሄድ፣ ምልከታ፣ እይታ ይፈልጋል። የስራ ባህል ለውጥ፣ የአስተሳሰብ ለውጥ ላይ አብዮት የሚባል የዛ scope ልክ ያለው ንቅናቄ ውስጥ መግባት ይጠይቃል። ይህን ለማድረግ የተቀረጹ ፕሮግራሞች፣ ፕሮጀክቶች እና ኢኒሼቲቮች እስካሁን የተጀመሩትን የበለጠ ማሳደግ፣ የሚጨመሩትን መጨመር፣ እንቀናጅ ስንልም scope ኡን በዚህ ደረጃ በደንብ ከፍ አድርገን ማየት ላይ ትኩረት አድርገን መስራት ከቻልን በየተሰማራንበት መስክ ከዚህ የውርደት ካባ ፈጥነን ኢትዮጵያን የማውጣት፣ ሕዝቦቿን የማውጣት ስራ ላይ ጊዜው የሚጠይቀንን አርበኝነት እውን ማድረግ ከቻልን ይህንን እድል በአግባቡ ከባልደረቦቻችን ጋር ሆነን እንጠቀም።
በውይይቱ ሚኒስትሮችን ጨምሮ የፌዴራል መንግስት ከፍተኛ አመራሮች ተገኝተዋል።